በሐረሪ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን ለመታደግ ሰባት እድሮች ጥምረት በመፍጠር ከ2002 ዓ.ም ጀምሮ ህጻናትን መርዳት ጀምረዋል።
50 50 ሳንቲም እያዋጣን ለበዓል ጊዜ እነዚህ ወላጅ አልባ ለሆኑ ቤተሰቦች እንሰጥ ነበር። እቺ ጥንስስ እንዳለች አለማያ ዩኒቨርሲቲና SOS ጥናት ሲያደርግ problem ኡ ችግሩ እዚህ እንደሚበዛ ስለተገነዘቡና እዚች ጋር ደግሞ የተጀመረች የእድሮች unity ስላለች፣ ህብረት ሀሳብ ስላለች ያችን አጠናከሩትና አሁን የተለያዩ የእርዳታ መስኮች ተፈጠሩ። በበዓል 50 ብር መስጠት አለፈና የተለያዩ ነገሮችን ማድረግ መጣ። ህፃናትን ከ KG ጀምሮ ማስተማር። አሁን ዩኒቨርሲቲ የደረሰ ልጅ ሁሉ አለን። ጎዳና ላይ ነበረ፣ መኪና እያጠበ ነበረ የሚኖረው፣ በረንዳ እያደረ ነበረ የሚኖረው። አሁን ዩኒቨርሲቲ ደርሰዋል።
በሀገሪቱ የተለያዩ ቦታዎች ዜጎች ህጻናትን ከአስቸጋሪ ሁኔታ ለመታደግ ከሚያደርጉት ጥረት ጎን ለጎን መንግስት በተያዘው ዓመት 12,729 በጎዳና ላይ የሚኖሩ ህጻናትን እና ህጻናትን ይዘው በልመና የተሰማሩ ወላጆችን በመለየት የክህሎትና የስነ ልቦና ስልጠና ሲሰጥ መቆየቱን የሴቶችና ህጻናት ጉዳይ ሚኒስቴር ገልጿል።
ከ12,729 ህጻናት ውስጥ 5390ው ከቤተሰብ ጋር የማቀላቀል ስራ ተሰርቷል ማለት ነው። ወደ ወላጆቻቸው እንዲመለሱ ተደርጓል። 47 ህጻናት ደግሞ በሀገር ውስጥ ወላጅ አባት የሌላቸው የተጣሉ ህጻናት ደግሞ 47 የሚሆኑት የሀገር ውስጥ ጉድፈቻ ተሰጥቷል ማለት ነው። 490ው ደግሞ ለአደራ ቤተሰብ ተሰጥቷል።
ህጻናቱን ወደ ወላጆቻቸውና ወደ ቅርብ ዘመዶቻቸው ከመቀላቀል ባለፈ የችግሩ ምንጭ ላይ ሊሰራ ይገባልም ተብሏል።
ወደ ወላጆቻቸው መቀላቀል ብቻ ነው መፍትሄው ብሎ ማሰብ አይቻልም። ምክንያቱም ለምንድን ነው መጀመሪያውን የወጡት የሚለውን ማጥናት ያስፈልጋል። ነገሩ የተወሳሰበ እንደመሆኑ እያንዳንዱ ሕፃን ያለበትን ደረጃ ማወቅ ይጠይቃል። አንዳንዱ በሱስ ስለተጠመደ ያንን rehabilitate ለማድረግ እና ከዛ ካለበት ችግር ለማውጣት ብዙ ጊዜ ሊወስድብህ ይችላል። አንዳንዱ ደግሞ ምግብና መጠለያ ስትሰጠው ወደ ነበረበት ልትመልሰው ትችላለህ። ስለዚህ ያሉበት ደረጃ፣ ያሉበት የችግር ደረጃ የተለያየ ነው የሚሆነው። አንድ መፍትሄ ብቻ ይሄ ነው ብለህ የምትጠቁመው አይደለም።
በአስቸጋሪ ሁኔታ ያሉ ህጻናትን ወደ ተሻለ የህይወት መንገድ ለመመለስ የሁሉንም አካላት ትብብር የሚጠየቅ እንደሆነም ተጠቁሟል።
የህጻናትን ጉዳይ የሁሉም አካላት ጉዳይ ሆኖ generation ን የማስቀጠል ነው ብሎ ሁሉም ግንዛቤ ይዞ በዛ ዙሪያ ላይ የሚችለውን ያህል ርብርብ እንዲያደርግ ነው።
በአስቸጋሪ ሁኔታ ያሉ ህጻናትን ለመታደግ እንደ የሀገር ውስጥ ጉዲፈቻ፣ የአደራ ቤተሰብና ሌሎች ሀገራዊ እሴቶችን ይበልጥ ማጎልበትና ማበረታታት እንደሚገባ ከባለሙያው ምክረ ሀሳብ ተሰጥቶበታል። 26ኛው የአፍሪካ ህጻናት ቀን በኢትዮጵያ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን ለመደገፍ የሁሉንም አካላት ተሳትፎ ወሳኝ ነው በሚል መሪ ቃል እየተከበረ ይገኛል።